እና ቤተሰብ መተናል። ኢንሻላ እንደምትቀበሉን እርግጠኛ ነኝ። ኢንሻላ ኸይር ነው። እንግዳው እዚህ ሀገር የተሰማ እንጂ ያልተሰማ ብዙ አለ እያለን አሁን የዛሬ ቪዲዮዋችን ቀጥለናል። ሚኪ ደግሞ በቃ ማለት እማማ ጨቤ ጨክና እስር ቤት ወረወረችው። እኔ በቃ አላቅም። ዝበይዳ ደግሞ ልጠይቀው ሄዳለች ዛሬ። ምክንያቱም እስር ቤት ሆኖ ልጅ ማልቀስ አለ እንዴ? እስር ቤት ልጅ አለ? ልጅ አለ ወይ? እስር ቤት ደግሞ እንደዚህ ቆርቆሮ ነው ወይ? ምንድነው? አጥር ነው? ኧረ ምንድነው? ወይኔ ሸዋ ሸዋ አትስሩ ተው። ከሰራችሁ ትክክለኛ ነገር ስሩ። ምክንያቱም ደግሞ እንዴት ነው አንድ ሰው በቤቱ ውስጥ እሱስ እንዴት ነው ያኔ ምን አይነት ጭካኔ ይኖረዋል? ማለት እሷ ከነ ልጇ የተንከራተተች፣ እናት ያለቀሰች፣ በሱ ሰበብ እናቱ የታመመች እንዴት ነው? እሳቸውን ባለፈ እናትየው ራሱ በቃ ሰልችቶኛል፣ ሚዲያ ላይ መውጣት ስድባቸው ምናምን ሰልችቶኛል ብለው እንደዚህ እያሉ እሱ የሰማ እናት የለውም እንዴት እንደዚህ ያደርጋል? ዝቦይዳም ደግሞ ዛሬ ሄዳ፣ ዝቦይዳ ናት መሰለኝ ምክር ደግሞ ልጠይቀው ሄዳ ቆርቆሮ ቤት ነው፣ ልጅ ያለቀሱ ነው ማለት ነው። ወይኔ ጉዴ ፈላ። ብቻ ለሁላችንን ቀልብ ይስጠን ማለት ነው። ግን የሆነ prank ም ቢሆን ምንም ቢሆን አንዳንዴ ያኔ በዙሪያ ብዙ የሚጨነቁ ሰዎች ስላሉ እንደዚህ ማድረግ ምኪ ጥሩ አይደለም። ማመም ጨቤ ተይ ተይ ጥሩ አይደለም። እውነትሽ ከሆነ እኔ እንጃ አላውቅም። እና ውድ ቤተሰቦች ወይ ሰላም አላልኳችሁም፣ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢማን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ጤና አፍያ ውሎ እንዴት ነው? ከእኛ ጋር ሁሉ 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 ሰላም፣ ሁሉም አማን ነው። ደህና ነን፣ ደግዬ ነን፣ አለን አለን ማለት ነው። ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያድርግልኝ። ከሀገር ውጭ ከውጭም ያለችሁ እህት ወንድሞቼ ኢንሻአላህ ላይ ይጠብቃችሁ እያለን የዛሬ ቪዲዮአችን መተናል። የዛሬ ከመጣ ነው እኔ በጣም ስለገረመኝ ነው ማለት ነው። ማለት እማማ ጨቤ የምሩ ከሆነ ይህ ልጅ እኔም ሴት ነኝ፣ የምሩ እሷ ቤት ገብቶ እንደዚህ የሚያደርግ ከሆነ አይደለም መቀጥቀጥ አይደለም እስር ቤት ከዚህም በላይ ቢኖር መኪ እኔ ምክንያት ደግሞ ያንሰዋል ነው ብዬ ነው የማስበው። የሆነ ማለት በቃ የሆነ ተነጋግረው የሚያደርጉት ካልሆነ፣ ትክክለኛ ነገር ከሆነ ቤተሰብ ምክንያቱም ቀን በቀን የሚያደርገው ነገር ትክክል አይደለም። እቺ ልጅ ከቤቷ እንዴ እዚህ ጋር እኮ የራሷ ቤት ቢሆን እኮ አንድ ነው። ተከፍሎ የሚኖርበት የክራይ ቤት እዛ ጋር ተጎልቶ ቁጭ ብሎ ቢያንስ ወጣ ሲባል ለመነችው አስለመነችው። እናትየዋ እኔ በጣም ከምሬ ነው እናትየዋ ነው የሚያሳዝኑኝ። በቃ ለምን እናት የሰውን ፊት መግረፍ የሰው ፊት ማየት በቃ የለባቸውም። በቃ እነሱ እናት ባይሆን ጥሩ ነገር surprise ያደረገቻቸው ያሳቀች ምን ያለች ብታመጣት እናቷን ደስ ይላል። እንዴ ሚኪ ራሱ እናቱ ራሱ የጮኸባት እኮ ነው የጮኸባት ተው። እኔ እንጃ ሁላችሁም ያላስተዋላችሁት ነገር ሊሆን ይችላል። ስለዚህ ሚኪ ያንተ እናት አምሳሌ እሷ እንደዚህ ብታረጋት እንደዚህ ብትንገላት በአንተ ሰበብ ደስ ይልሃል? እስር ቤት ሆኖ እኮ እናቱን እንዳሰማ ትጨነቃለች ነው የሚለው አያችሁ። ስለዚህ ምክንያት የእሷስ እናት ምክንያት ደግሞ ቀቀቃ ጨዋታ ናት። የሆነ ነገር በተፈጠረ ሰዓት ደግሞ ደውሎ ይሄ በቃ እናቴ ነይ በቃ እሳቸውም ይመጣሉ። ምንም ማድረግ አይችሉም። እኔ ግራ ገባኝ። በቃ አድርጉ የተባሉ ነው የሚሰሩ። እሳቸው አድርጉ እንደዚህ እንደዚህ በሉ በቃ ደግሞ ማታ ማታ መተኛት የላቸውም መሰለኝ ያስለመዷቸው ነው የሚያድሩ። እንዴ በቃ እናት ናቸው እኮ ማረፍ አለባቸው አይደል? እኔ የራሴ የተሰማኝ ነገር ነው። አክል ሁላችሁም ደግሞ የተሰማችሁ ነገር ሊኖር ይችላል። ስለዚህ አሁን ምሳሌ እሱ እስር ቤት ሆኖ አይደለም እስር ቤት ሚኪ ከዚህ በላይ ቢኖርም ይገባሃል። የእውነት ከሆነ፣ የውሸት ከሆነ ደግሞ የውሸት እንኳን ቢሆንም ማዘር የእሷ እናት በቃ መከበር አለባቸው። ከወሊሶ ጀምሮ ወደ ያለችበት ሀገር በታክሲ መሄድ እንግዲህ እሳቸው የሆነ ምሳ ሰርተው እሷ ተነስታ መብላት የቻለች ቁጭ ብላ እኮ ነው እሳቸውን አምጥተውላት የምትበላ። እንዴ ምንድነው ያክል እማማ ጨቤ ምንድነው ያክል ምንድን እኔ እንጃ። ማለት እናት ናቸው። እናት ማለት ያንቺ እናት የግዴታ የኔ እናት ስላልሆነች መጠበቅ አይጠበቅብኝም። እንዴ ሰርተሽ መብላት እኮ አለብሽ። ግን እሳቸው ቆመው አጉርሰው መልሰው ደግሞ የኔ ልጄ ወደ ጋር ትሄዳለች መኪ ይመታታል ይሆናል ምናምን ምናምን እያሉ በቃ ተጨንቀው።
እና ተቡ ሰላም ይብርስ ይላል ስልጤ ማለት ነው። እና ምንም ነገር ከመጥፎ ነገር አላህ ይጠብቀን ማለት ነው። እና እናቴ በጣም ነው የሚያሳዝነኝ። የምር ከሆነ እኔ የምር ከሆነ ውሸትም ሆነ ይሁንም ድራማችሁ የእናንተ ድራማ እዛም ይሁን ምክ አሁን ዛሬ የዛሬ ቪዲዮን በደንብ ካያችሁት ዙበይዳ ልጠይቀው ሄዳለች። ስትጠይቀው ስትሄድ ደግሞ በቃ ልብሴ አምጪልኝ፣ ልብሴ እንዳለ እዛ ጋ ነው ምናምን ተፈንክቻለሁ፣ የእነሱ ዱላ የእነሱ ትልቅ ጫማቸው ሰለቸኝ ይላል። ስለዚህ ደግሞ በቃ እስር ሊፈረድብኝም ይችላል። ኧረ ከዚህም በላይ ቢኖር የምር ከሆነ ይገባሃል፣ ካልሆነ ደግሞ ሻዋ ሻዋ መስራታቸው እዛም ያስጠላል ማለት ነው። አሁን እሱ እስር ቤት ሊገባ አውቆ ምናምን የሆነ ልብስ ዝም ብሎ የሆነ ጥቁር በጥቁር የሆነ ልብስ ለብሶ ምናምን ልጅ ከጎን ያለቅሳል፣ ከጎን ልጅ ደግሞ ልጅ ይታሰራል። ባይሆን እንጃ ያን ከነ ልጃቸው የሚታሰሩ አሉ። ቆርቆሮ ቤት አለ። ባለፈም ደግሞ ተውፊቅ እንዳያችሁ ከሆነ ጫካ ሄዶ እንዴ ህዝቡ እኮ በተለይ ቶፊቅም እሺ ምክንያት ደግሞ የዩቱብ ስልጠና የሰጠ ነው ይመቸዋል። ድራማን ቢሰር ያስተመረ ነው። በቃ እሱ እንደዚህ ስሩ እያለ ነው። ምክንያት ጫካ ቁጭ ብሎ እስር ቤት ምንድን ነው? እሺ እኛ ምክንያት ደግሞ ቢያንስ እኮ እኛ ምንም አናውቅ እኛ ሞኝ ብንሆን እኮ አንዳንዶቹ ሞኝ ያልሆኑ አሉ፣ የሚነቁም አሉ። በዚያም ልክ ደግሞ የእናንተ በጣም ዋህ ሰዎቹ ደግሞ እናንተ እንደዚህ አይነት ስትሰሩ የምር ልባቸው የሚነካ አለ። በቃ ያለ ነው። አሁን ምሳሌ ትናንትም ቢሆን ማናት ጠጊ ሩታ መንገድ ላይ ሄዱ። Already ሩታ ትሄዳለች፣ መንገድ ላይ ተያያዙ። በቃ በጥፊ መታቻት ምናምን በቃ መልሶ ደግሞ ይቀጥላል። እሺ ድራማው እናንተ ስሩበት፣ ግን በእናንተ የመጣ ያኔ ብዙ እርግጠኛ ነው የሚጨነቁ የምር ሆኖ ትክክለኛ ሆኖ የሚጨነቁ አሉ። ማለት አሁን ምሳሌ ሩታ ከዚህ በፊት ትልቅ ሚዲያ ላይ ቀርባ ምክንያት ደግሞ የሰጠችው ቃል ሰምታችኋል። በእኔ የመጣ እርጉዝ ሴት በቃ ወለደች እንጂ በድንጋጤ የመጣ ብዙ ያን የምር የተጠላ ነው መሰላቸው የተለየን መሰላቸው ምናምን ብላ ማለት ነው። የምር እንደዚህ ትክክለኛ ስሜት የሚሰማቸው አለ። ያኔ ነገሮች የሆነ ስናደርግ በትክክል ቢሆን ጥሩ ነው። አምሳሌ ዛሬ ምክይዝ ወይደል ብትጠይቀውም ብትሄድም እዛ ጋር ልጅ ያለቅሳል። በቃ አላቅም ከከሰሰቸኝ ምናምን ደግሞ እናትህ ልንገራት በቃ ቤተሰብ ልናገር ስለ ላላ እናትህ ትጨነቃለች እንዳትሰማ ይጨነቃሉ። አየህ እስቲ የእሷ እናት እንደዚህ ለምንድን ነው የምትሆነው? አሁን ባለፈው የሆነ ጊዜ ቪዲዮ የሰሩ እናትየው ወደቁ ማለት በቃ አዞራቸውና ቁጭ አሉ። እሱ የሮጠ ውሃ ምናምን እያለ ስለዚህ የእናት ክብር ይኑር። እናት በቃ ትከበር ማረፍ አለባቸው። እማማ ጨቤ ምክር ደግሞ በእስልምና ለእናቶቻችን ስንት ደረጃ እንደተሰጠው አኬ ታውቂያለሽ። ከገባሽ ማለት እሱ ላያውቅ ይችላል። ግን እንደዚህ እንኳን የምር ከሆነ እናትሽ በጥሩ ነገር surprise በደስታ እንደዚህ ብታመጫቸው እንዴት ነው ደስ ይላል። እሳቸው አሁን ባለፈ ሰለቸኝ በቃ ሚዲያ ላይ ራሱ ሰለቸኝ፣ ወደዛ መሄዱ ጩኸቱ ራሴን እያሉ ስድባቸው እውነት ይሰደባሉ ማለት እነሱ ያርጉ የተባለ ነው የሚያደርጉ ምንም እኛ የሚዲያ ነገር ድራማው ስለማያልቅም ከባድ ስለሆነ እሳቸው ደግሞ በቃ ያንን እሳቸውም ደግሞ የምትሰድቡ ሰዎች አትስደቧቸው። እሳቸው ምንም የሚያደርጉ ነገር የለም። የማማ ጨቤ እናት ምስኪን ሂጂ እሺ እንደዚህ አድርጊ እሺ ጎመንና አይ ጎመንና ቆጭ በጣባት ይዘሽና ያጉርሽኝ እሺ በቃ ያየሽ የታዘዘ ነገር ነው የሚያደርጉ። እሺ አሁን ደግሞ እናቴ ቆይ ላጎርስሽ እሺ እሺ ሂጂና እንደዚህ ልጅ ጠብቂ፣ እኔ መኪና ልሄድ ነው እንዴት እሱ የኔ ብሎ እንደዚህ ተጨንቀዋል። እሺ እናት በቃ አውቀሽ ደግሞ እኔ እምቢ በይ እንደዚህ በይ ማለት እነሱ ያኔ character እና character ደግሞ የሚያስተምራቸው አለ እሳቸው በቃ ግን ከዛ በኋላ ደግሞ የሚሰደቡ ማን ነው? እሳቸው ነው። እሷ ምንም አይሰማትም። ገባችሁ? እና ስለዚህ በእናት ቀልድ የለም፣ በእናቴ አትምጡ አለች። እና ስለዚህ የሆነ ልጅቷ በእናት ትከበር እንጂ ምኪም ቢሆን ማለት በቃ ከእናቷ በተያያዘ ባሰሩ ደስ ይለኛል። ሁለተኛ ደግሞ የምር ከእውነቱ ከሆነ በጣም ያስጠላል።
አንድ ሰው እንዴት በቤቱ መኖር አይችልም እንዴ? አይደለም የግል ቤት ይኑረኝ የራሴ የምን ይሁን እንዴ ግዴታዬ ነው መኖር አይደለም። ይሄ እኮ ምንም ነውር እኮ ነው። አንድ ሰው የፈለገ በተግባቡት የፈለገ ነገር ቢሆን የፈለገ ከሱ ብሎ ፊት እንኳን አንድ ላይ ቁጭ ብላችሁ ፊቱ ሲያጠፋባችሁ እንዴት ነው የሚያመው? በጣም ነው ቅር የሚለው እኮ ያስጠላል። እሱ ቁጭ ብሎ እዛ ጋ ድራማ ካልሆነ በስተቀር እንጂ እሷ ከነ ልጇ የተሰቃየች እንዴትስ እንቅልፍ ይመጣበታል? እንዴትስ በልቶ እዛ ጋር ይተኛል? እንዳልኳችሁ እኮ የፈለገ ሰው ቢወዳቸው የፈለገ ነገር ቢሆን በቤቱ በቃ እንኳን ይሄ እያለ ያሳቃቸው ራሱ የሚሰጣቸው ፊት ያማል። በጣም ነው የሚያመው። ከባድ ነው። እና ሰው ጋር ደግሞ ያኔ እሱ እንዴት እንዳሰበው አላቅም። ለማንኛውም እውነት ከሆነ ያኔ በጣም ነውር ነው። መኪ ከዚህም በላይ ይገባዋል ብዬ ነው የማስበው። እኔ በጣም የተሰማኝ ነገር መቼም ሚዲያ ላይ አንዴ ወጥተናል። ያያችሁትና የታዘባችሁት ነገር በቃ ስትናገሩ ደስ ይላል አይደል? ያኔ የታዘባችሁት ነገር ነው የምታወሩ። ሁላችሁም ባላችሁበት ሰላማችሁ ብዙ አላህ ያድርግልን። Like share እንዳይረሳ፣ አበረታቱኝ። እወዳችኋለሁ። ኢንሻአላህ ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ እያልን በቃ bye።